ቴዲዬ እንኳን ደህና መጣህ። እንግዲህ በዚህ አጋጣሚ ለአራተኛ ጊዜ።
መስኪ፣ እኔም እንኳን ደህና ቆይሽኝ። በእውነት እጅግ በጣም አድናቂሽና አክባሪሽ ነኝ። ከአንቺ ጋር ደግሞ በዚህ ሙያ ለመወያየት አብረን ቁጭ በማለታችን ደስታዬ ወሰን የለውም።
እኔ በጣም እጥፍ ካልከው በላይ ስላገኘሁ በጣም ነው ደስ ያለኝ ቴዲ።
እኔም በጣም thank እኔ በራሴ የኢትዮጵያ ፊልም አለ ብዬ ነው የማምነው። ጅምሩ ጥሩ ነው ማለት አንድ ነገር አለ ስትል ሙሉ ለሙሉ ተሟልቷል ላይሆን ይችላል። ግን እንደ ጅማሬ ካየነው የኢትዮጵያ ፊልም እንደውም በጥሩ ደረጃ የተነሳ ነው ብዬ ነው የማስበው። ለምን ብትለኝ አሁን ለምሳሌ በ audience ደረጃ ያመጣውን አመጣጥ ስታየው የኢትዮጵያ ፊልም አንድ ጊዜ በከፍተኛ ሁኔታ ነው በ audience ደረጃ የተነሳው። በርካታ ፕሮዲውሰሮችን ወደዚህ ሙያ ጋብዞ ነበር። ተወዳጅነትም ያተረፉ በርካታ ፊልሞች አሉ። ማለት እኔ የማምነው ምንድን ነው፣ ጥሩም ይሁን መጥፎ በመሰራት ላይ አምናለሁ። ከተሰራ በኋላ ስለሆነ ልናወዳድራቸውም ልናመዛዝናቸውም የምንችለው። ስለዚህ የኢትዮጵያ ፊልም እንደ ጅማሬ ጥሩ ነው የሚል አስተሳሰብ ነው ያለኝ። በእኔ በራሴ እንኳን ምሳሌ ብትወስደው አሁን በዳግማዊት ጊዜ የነበረው የ cinematography፣ የድምፅ፣ የቴክኒክ ጉዳይ፣ እነዛን የክፍያ even እነዛን እንኳን መሰረት ብታደርግ ዛሬ ከ15 ከ16 ዓመት በኋላ በዚህ ሙያ ላይ ከሺዎች በላይ የሚቆጠሩ ፊልሞች ተሰርተዋል። Cinematography በጣም ተሻሽሏል። የድምፅ ከፍተኛ ችግር ነበረበት የኢትዮጵያ ፊልም። እንግዲህ ሲጀምሩ ታስታውሽ ከሆነ ድምፁ አንድ ችግራችን ነበር፣ picture አንድ ችግራችን ነበር። ቢያንስ እነዛን የሚቀርፉ ፊልሞች አሉ። አሁን የሚገርም እንደውም እኔ ከፊልሙ ባሻገር እነዚህ ክሊፖቹ ያላቸው የ cinematography ያላቸው በ5 ደቂቃ ውስጥ ሊሰራ ያው እሱም አንዱ የክፍል ስለሆነ ብዬ ነው እና እንደውም እድገቱ በዚህ ደረጃ በጣም በከፍተኛ ሁኔታ ነው።
እኔም አለ ብዬ ነው የማስበው። ያው ቴዲ ከጀመረበት ጊዜ ጀምሮ ፊልሞችን ማየት ባልጀምርም ግን አሁን ካሉት ፊልሞች አንጻር ኢትዮጵያ የ color
ህፃን ነበርኩ ለማለት ነው። ቴዲን አላየሁትም ብዙ ሰው እያለኝ ስለተቸገርኩ ምንም ማድረግ አልችልም።
ማለት
እሺ።
አሁን የምናያቸው ፊልሞች አሉ። አሁን በቅርብ የወጡ ራሱ ቴዲን ራሱ እንዲያየው እየነገርኩት ነበረ። ከታሪክ ደረጃ ማለት ከዛ እንዳለው cinematography ው፣ sound ኡ፣ ካሜራ ጥራቱ ምናምን ካለው ነገር አንጻር በጣም አለ የሚያስብል ነው። ባለሙያዎች እየመጡ ነው። በደንብ ዝግጅት የሚሰሩ፣ ካሜራ ጥሩ የሚሰሩ ልጆች በደንብ እየመጡ ነው እና የሆነ ጊዜ እንትን እንደ መቀዝቀዝ ነገር ብሎ ነበረ። በጣም ብዙ ፊልም ይሰራል፣ ግን ከ story ደረጃ አንጻር ተመልካች እንኳን ተበሳጭቶበት የሚወጣበት ጊዜዎች አሉ። ግን ስህተቶች ከሌሉ ደግሞ ጥሩን ነገር ማግኘት አንችልም። ያኔ መሳሳታችን ልክ ነው ብዬ ነው ማስበው። ግን አለ ወደሚለው ነው እኔም ወደ ቴዲ ነው ማዘነብለው።
ውስን ነበሩ በ acting ደረጃ የነበሩት ልጆች ልጠራልህ እችላለሁ በቁጥር በእኛ ጊዜ የነበሩትን ወንድም ሴትም አክተሮች። ዛሬ በእርግጠኛነት በከፍተኛ ሁኔታ የኢትዮጵያን ፊልም የተቆጣጠሩ ምርጥ ምርጥ የወንድ አርቲስቶች አሉ። ምርጥ ምርጥ የሴት አክተሮች አሉ። ልንጠቅሳቸው የምንችለው ገሌ ገሌ ብለን ልንጠራቸው በ acting ክህሎታቸው ልንደሰትባቸው የምንችላቸው እንደነ ቴዲ፣ እንደነ ማንዳላ አይነት፣ እንደነ ግሩም አይነት ታላላቅ ሰዎች ያፈራ ሙያ ሆኗል። አሁን ምልህ ድግግሞሹ ቢኖርም ከዛ ውጪ በ story ደረጃ ምንድን ነው እኔ የምወቅሰው፣ አሁን ለምሳሌ story ው አንድ አይነት ይሆናል የሚለውን ነገር እምወቅሰው፣ ለምሳሌ የኢትዮጵያ የፊልም ጥበብ የሚሆን ወይንም ይሄ ይመለከተኛል የሚለው መንግስትም ይሆን ማንም ይሆን ለደራሲያን ወርክሾፕ ሲሰጥ አይቼ አላቅም። የሆነ ዝግጅት ተዘጋጅቶ ሙያዊ እገዛ ሲደረግላቸው አይቼ አላቅም። ሙያውን አሁንም ከሚገሉ ነገሮች ከማድረግ በስተቀር ይሄ ሙያ ቦግ ብሎ በወጣበት ጊዜ እንዴት አግዘነው ወደ ተሻለ የበለጠ መንግስትም involve አድርጎ ባለሙያዎችም ተረባርበው ወርክሾፕ ምንም ለደራሲያን ተሰጥቶ ለተዋናዮችም በየጊዜው ራሳቸውን update የሚያደርጉበት ከፊልም ጋር የሚገናኙበት ነገር ተፈጥሮ እንዴት ሙያውን በዚሁ ደረጃ እናስቀጥለው ከማለት ውጪ ጋዜጠኛውም ተባብሮ ሲወቅሰው፣ አንዴ ከሆሊውድ ጋር ሲያመሳስለው፣ አንዴ ከቦሊውድ ጋር ሲያመሳስለው።
አሁን የነገን አልወልድም የአብርሃም ብቃት ይመስለኛል ያንን ፊልም መፍጠር የቻለበት ማለት ነው። ምናልባት አምስት እንደምትለው አይነት ፊልም ከተሰራ አንድ ጥሩ መውጣት ከቻለ እንኳን ምናልባት እሱ ተስፋ ሊሆን ይችላል ብዬ አስባለሁ። ከማህበረሰቡ የሚጠበቀው ያው copyright የሚባለውን ነገር ማስቀረት አለበት። ከዛ ደግሞ ፊልም ወዳድ audience መፍጠር መቻል አለብን። ያ ማለት ግን ግዴታ ተመልካች ሊዝናና ሊማር ሊሆን ይችላል የሚገባው። ግዴታ ግባ ልትል አትችልም። አንተ ጥሩ ስራ መስራት አለብህ ቀድመህ audience ለማግኘት ማለት ነው። ስለዚህ ለ audience ኡ ጥሩ ስራ ማቅረብ ከቻለን የማይገባበት ምንም ምክንያት የለም ብዬ ነው የማስበው። ያው ለተመልካቹ በዚህም አጋጣሚ ፊልም ኢንዱስትሪው እንዲያድግ የነሱ ዋና መሰረት ነውና እንዲያዩ መልእክታችንን እናስተላልፋለን። ቴዲም እንደዛ ይመስለኛል ሀሳቡ። ባለሙያው ደግሞ ያው ጥሩ ስራ እንፍጠር። ባለሙያ እንዲሰራ ደግሞ ፕሮዲውሰር ያስፈልጋል፣ ደጋፊ አካል ያስፈልጋል። ስለዚህ መደገፍ ያለበት በሀብቱ ዙሪያ ያለ ሰው መንግስትም support ማድረግ ካለበት ሙያውን እንዲደግፍ ነው ልል የምችለው እኔ።
እኔም ይሄ ነው ሀሳቤ። ማለት እኔ በመጀመሪያ ደረጃ የግዴታ ሀገራዊ ነገር ሁልጊዜ እየተሰራ ይኖር የሚል አስተሳሰብ የለኝም። ፊልም መዝናኛ ነው፣ entertain ማድረግ አለበትም ከሚሉት ጎን ነኝ። ምክንያቱም የግዴታ አሁን ለምሳሌ እነዚህ ታሪካዊ ፊልሞችን እንዲሰሩ መንግስት involve ማድረግ አለበት። የኪነ ጥበብ ሰው ብቻ ግዴታ አይደለም። ምክንያቱም ዛሬ የምናያቸው ወጣቶች በኪነ ጥበብ ታንጸዋል ብዬ ለማሰብ በጣም ይከብደኛል። ያም ያልሆነበት ምክንያት መንግስት ይህንን ሙያ እንደ ሙያ የማይቆጥርበት ደረጃ ስለነበረ ነው። እስከ ዛሬ ድረስ 45% የሚቀረጸው art ብቻ ይመስለኛል። አሁንም ከገቢ ላይ 45% ይወሰዳል። ስለዚህ ይሄ በራሱ ገዳይ ነው እና የፊልም ባለሙያዎች ለመኖር survival ነው እየሰሩ ያሉት እንጂ እውነት ጥበባቸውን ተጠበው ለ audience ለተመልካች የሚሆን ነገር እናቅርብ የሚባልበት ደረጃ ላይ አይደለም። አንተ 1 ሚሊዮን ብር አውጥተህ 500,000 ብር ብቻ ከሆነ የምታገኘው በፊልም፣ እንደገና በየፊልም ቤቱ ያለው hassle ከስራ አስኪያጅ ጀምሮ እዛ ጋር የተቀመጠው ምንም የጥበብ ሰው ያልሆነ ሰው፣ አዳራሹን የሚያከራይ ሰው እገሌ ቢኖርበት ይሻላል፣ ይህ ፊልም ማሳቅ ከሌለበት ምናምን የሚልህ በዛ ደረጃ ነው ገና አከራዩና ተከራዩ ያለው። እና ልክ እንደ ቤት አከራይ ነው የሚያከራይህ እንጂ ይሄ ሙያ አስፈላጊ ነው ብሎ አይደለም። እና በዙሪያው ላይ ያሉ ሰዎች በሙሉ በዚህ ፊልም ሙያ ላይ ያላቸው አስተዋጽኦ በጣም የቀጨጨና ያነሰ ስለሆነ የኢትዮጵያ ፊልም እድገቱን እንዲቀጭጭ አድርጎታል።
ቴዲ፣ ባልከው ነገር ላይ ለመጨመር አሁን ሲኒማ ቤት ፊልም ለማስገምገም ስትሄድ ፊትህን አይተው ነው ፊልምህን ጀጅ የሚያደርጉት ማለት ነው። አያዩትም ሁላ እና እሱ ራሱ ችግር ይመስለኛል። ሲኒማ ቤት የሚቀመጠው ሰው ማን ነው? የምር ያንን ፊልም ለመገምገም ብቁ ነው ወይ ብሎ ማየቱ ጥሩ ይመስለኛል። ምክንያቱም ብዙ የምትቀብራቸው ሰዎች አሉ። ምናልባት ጥሩ ፊልም ሲመት ለምሳሌ ኢትዮ ኢንተርናሽናል ፊልም ፌስቲቫል ላይ በሰባት ዘርፍ ነው የታጨው። እሱም ፊልም ግን የፖስተር ሰው የለውም ብሎ ብዙ ጊዜ ተመልሶ ነበረ። ማለት ለገበያ የሚሆን ፊት የለም።
የሚገርም የሚያሳዝን
ማለት ነው። ስለዚህ እሱም ነገር ቢታይ የበለጠ ከፍ ያደርገዋል ብዬ ስለማ
እኔ ካላሳየሁት ይህ ፊልም የትም አይደርስም። ከማስቲካ ሻጩ ጀምሮ አንተ ፊልም ላይ ተጽዕኖ ሊያደርግብህ ይችላል። ይህ ፊልም ጥሩ ነው ጥሩ አይደለም ብሎ audience ኡን ሊመልሰው ይችላል። እና እንደነዚህ አይነት ዲክታተሮችም ባለሙያው ተሰባስቦና አንድ ሆኖ no አይ እንደዚህ ከሆነ ፊልም አናሳይም ቢል አዳራሹ ሌላ ነገር ያደርግ፣ ሰርግ ያከራየዋል እንጂ ምንም አያደርገውም። Already ተሰርቷል አዳራሹ። እና ባለሙያው strongly መምጣት፣ ጠንክሮ መምጣት ያስፈልገዋል። እንደ ባለሙያ መቆም፣ ራሱን ችሎ መቆም መቻል አለበት ብዬ ነው የማስበው ባለሙያው። እና ያን ጊዜ መንግስትም ከረዳው ካገዘው percent በመቀነስ፣ ሌላው አይደለም እኮ፣ መንግስት ቢቀንስላቸው የተሻለ ነገር ሊያገኙ ይችላሉ ብዬ አስባለሁ። አንድ ሁለቱ ደግሞ culturally የኢትዮጵያ ፊልም ከጽሁፍ ጀምሮ የተያዘ ነው፣ የታሰረ ነው። ፖለቲካው ያስረዋል። ምክንያቱም መንግስትን እንደ ልብህ መርገጥ አትችልም፣ ወይንም criticize ማድረግ አትችልም። ከዛ culture ኡ ከባድ ነው። ሃይማኖቶቹ ጠንካራ ናቸው። ገባ ምንም በዛ ዙሪያ መቀለድም መናገርም አትችልም። አሁን ደግሞ ሴቶች ጉዳይ ራሱን ችሎ ጠንክሮ የመጣ ነገር ነው። ሴት character እንዲሁን እንዲሁን ብለው የሚያማክሩበት ደረጃ ደርሰናል። ስለዚህ በብዛት በ frame ደረጃ የታሰረ ነው ለመጻፍም ራሱና ወደ ሌላ መንገድ የሄደው ሰው ምናልባት እዛ የቱርኩ ፊልም ላይ መሳሳም የሚያይ ሰው የኢትዮጵያ ፊልም ላይ መሳሳም ቢኖር ተያቸው ደግሞ ተጨማለቁ ምናምን ሊል ይችላል። ስለዚህ በብዙ ነገር ታስረናል።
ድራማዎች ተጨንቀው ነው፣ audience ኡ ምን ይፈልጋል ብሎ ነው የሚሰራው። ማለት ዝም ብለን ከመሬት ተነስተን ሙያውን ገብተን እንትን ልንል አንችልም። አዎ፣ ማለት የምትሰራው ማወቅ አለብህ፣ audience ህን ማክበር አለብህ።
ለኢትዮጵያ ተመልካች አሁንም በቂ ስራ ሰርተናል ብዬ አላስብም። ምክንያቱም ከ100 ሚሊዮን ህዝብ እንዴት 1 ሚሊዮን እንኳን የጥበብ አፍቃሪ እናጣለን ብዬ ሁሌ ነው የምቆጨው። 1 ሚሊዮን እና ልክ እንደ ኢትዮጵያ የእግር ኳስ ብሔራዊ ቡድን ነው የማየው የኢትዮጵያን ጥበብ። ከ100 ሚሊዮን 22 ምርጥ ተጫዋች ማውጣት ያቃታት ሀገር ነች። አሁንም ከ100 ሚሊዮን 1 ሚሊዮኑን እንኳን በትክክል የጥበብ አፍቃሪ አድርገን እየከፈተ የሚደሰትበት፣ ቲያትር ቤቱ መጥቶ የሚሞላበት፣ ወረደ አልወረደ እያልን የምንጨነቅበት ጊዜ አለማክተሙ ምንድን ነው ብዬ ሁልጊዜ ነው የሚያስጨንቀኝ። ምክንያቱም እዚህ ላይ በጣም መሰራት አለበት። አሁንም ብዙ ከመጣው ብዙ ቲያትሮች ተመልክቻለሁ እኔ እና audience ኣቸው በጣም እጅግ የሚያሳዝን ደረጃ ላይ ደርሷል። 150፣ 100 ሰው እያየ ቲያትር መስራት ለባለሙያም torture ነው፣ ለተመልካቹም ራሱ ያንን feeling ና ስሜት ያመጣዋል ብዬ አላስብም። እና ባለሙያው ማሰብ መጨነቅ መጀመር አለበት። አሁን መስኪ ልትል የፈለገችው እንደሚገባኝ ተጨንቀን ተጠበን ስራ መስራት መጀመር አለብን። አሁን audience ኡ ሲሸሸን ለምን ሸሸን የራሱ ጉዳይ ብለን ከምናስብ መጨነቅ፣ ለምሳሌ የሆነ የውጭ ቴሌቪዥን ድራማ ከፍቶ ከሚያይ ምን ልታዘዝን፣ ሰንሰለትን፣ ዘመንን የተጀመሩትን ስራዎች የማያይበት ምን ምክንያት አለ? Wow እያለ የማይወራበት ልክ እንደ ሌሎች ስራዎች። እና ባለሙያው በየጊዜው ልክ አሁን ለምሳሌ እኔ ወደ ወርክሾፕ ወደ ምናምኑ ነው የምመጣበት። መንግስት ሊያግዘው ይገባል ይህንን ሙያ በጣም። ምክንያቱም ሺ 30,000 ካድሬ ከሚያሰማራ በርካታ የጥበብ ሰዎችን ማፍራት ነው ለሀገሪቱ አሁን ላለችበት ከፍተኛ የጥላቻ ህይወት መፍትሄ ሊሆን የሚችለው ኪነ ጥበብና ሃይማኖቱ ነው ብዬ ነው የማስበው። እነዚህ ነገር ላይ invest ማድረግ መቻል አለበት። የሚገርም ነገር ሰንሰለትን ያው በርካታ ሰዎች support ያደርጉናል። ማለት እዛ ሀገር ያሉ ድርጅቶች ያው ድርጅትህንም እኮ ስራ ላይ ማስተዋወቅ indirectly አንተን እየረዳ ነው፣ የእሱንም ፍላጎት እያሟላ፣ ግን በዛው support እናርጋቸው ብለው ደግሞ support የሚያደርጉን እኛ ላይ ማስታወቂያ ሰሩም አልሰሩም ጥቅማቸውን የማይነካ ግን ሰንሰለት እንዲቆይ እንዲኖር በህብረተሰቡ ደረጃ አሜሪካን ሀገር በጣም ስለተወደደ ሰው እየተዝናናበት እየተማረበት ስለሆነ እንዲቆይ የሚፈልጉ support የሚያደርጉን ሰዎች አሉ። ድርጅት ያላቸው ፊልሙ ላይ በመግባት፣ ፊልሙ ላይ በመሳተፍ፣ አይዟችሁ በማለት፣ ድርጅታቸውን በመፍቀድ፣ እንደ ልባችሁ ሁኑበት በማለት ቤታቸውን በመፍቀድ ቀላል ነገር አይደለም ለሰንሰለት ያለው ድጋፍ ታሪካዊም ስራ ስለሆነ። ከዛ ባሻገር የተዋናዮቹ ጥረትና ፍላጎት፣ production ኑን የሚሰራው መላ ፕሮዳክሽን ጠንክሮ ቀን ከሌሊት የመስራት ጉዳይ መስዋዕትነቱ ከፍተኛ ነው። በውጭው ዓለም ቴሌቪዥን ድራማ ሲሰራ እንዲህ እንደ ቀልድ አይደለም። አንዳንድ ጊዜ እጅግ በጣም በሚዘገንን ብርድ ውስጥ ቁጭ ብለን ልትቆምበት እንኳን በማትችለው መንገድ ላይ የሚከፈል መስዋዕትነት አለ እና መስዋዕትነቱ ነው ሰንሰለትን ያቆየው ያቆመውን ብዬ ነው የማስበው በየሙያው ያለው። ከዛ ባሻገር ግን በውጭው ዓለም አሁን ለምሳሌ እያንዳንዷ ነገር አሁን Game of Throne ን ብታየው Game of Throne ላይ 500,000 ዶላር ነው በሳምንት አንድ ተዋናይ የሚያገኝ። እኛ እዛ ደረጃ ደርሰናል አልደረስንም፣ አንደርሳለንም አንደርስምም ልናወራበትም የምንችለው ነገር አይደለም። ግን በማስታወቂያ ደረጃ እያንዳንዷ የምታያት የሚጠቀሙባት ነገር በሙሉ mark ካላት ተከፍሎ ነው። መኪናው ብትለው፣ ሻይ የሚጠጡት የሆነ ነገር የሚነክረው ነገር ካለ፣ የሆነ ነገር ቢያደርጉ እያንዳንዱ ነገር ገንዘብ ነው። መጠጥ ቤት ሁሉ መቅረጽ አትችሉም ተብሏል አለ ህጉ ላይ። ይህ አግባብ አይደለም። የት ሄደህ ትቀርጻለህ ፊልም? የት ሄደህ ትወያያለህ? Character ኡ አሁን ለምሳሌ መጠጥ ቤት ቢሆን ኖሮ ቆረጡት። Story ያችን ደረጃ ገባ፣ አሁን ገባ። ይሄ ወደድንም ጠላንም ኪነ ጥበብን እንደ መግደል ነው የምቆጥረው። አይ ሌላም ቦታ ልትሰራው ትችላለህ፣ ግን በ story ደረጃ ራሱ ይገባል፣ ይነካል ማይሆን። እዛ ግን ለምሳሌ ይደገባል PG-13 አለማየት መብት ነው።
የሆነ ነገር ይጽፉና PG-13 ይለዋል። ወይም ከ13 ወይ ከ16 ዓመት በላይ ማስታወቂያ ይሰጣል። ከዚያ 16 ዓመት በታች ያየው ቤተሰቡ እንዳያይ ማድረግ ግዴታው ነው እንጂ አይከለከልም ምንም ነገር። ስፖርት ቤት እኮ እየተዝናኑ፣ የአሜሪካን ስፖርት ብታዩት በጣም ነው የሚገርማቸው። ጠዋት ሄደው barbecue አድርገው መጠጣቸውን ይዘው ቀኑን ሙሉ ሊዝናኑበት ነው የሚሄዱት እና ይደገፋል እንጂ እንትን አይልም። እና እያንዳንዱ ነገር በፊልም ውስጥ የምታዩት ነገር በሙሉ ተከፍሎበት ነው አሜሪካ።
ያው stage ላይ የሚገጥሙ ገጠመኞች ብዙ ጊዜ አዝናኝና ትምህርት ሰጪዎች ናቸው። እሱን እናንሳና የቴዎድሮስ ራዕይ የሚል ቲያትር የጌትነት እንየው ነበርና ተዋበችን እየሰራን ከሱሬ ጋር፣ ሱሬ ከፊቴ እኔ መሀል፣ ከዛ ሽመልስ አበራ ከኋላ አንድ ላይ ነበር የምንገባው። አጋጣሚ audience ቁጭ ብሎ ለስላሳ የሚጠጣበት ላይ ተደፍቷል፣ መሬት ላይ ለስላሳው። ብሔራዊ ቲያትር መድረኩ ያንሸራትታል፣ ሲሚንቶ ነው እና ባዶ እግሬን ነበርኩኝ። መጥቼ እንዲህ audience ኡ ስር ነው ጥምጥም ያልኩት፣ እግሩ ስር ማለት ነው። እና በጣም ደንግጧል ማለት ነው። እና ቀና ስል የሆነ እንትን ለስላሳ ደፍቷል። ምን አይነት ሰው ነው መሬት ላይ ለስላሳ ትደፋለች? እና audience ኡም nervous ሆኗል። እኔም ቁርጭምጭሚቴን መቶኛል። ግን እሱ ብቻ ማየቱ ደግሞ በቂ ነው። መድረክ ላይ ብዙ ሰው ስለሚያይክ ማስመሰል አለብንና በጣም አሞኛል ቁርጭምጭሚቴን ግን እስክስተዋል እንደምንም በፈገግታ ተወጥቻት backstage ገብቼ አልቅሻለሁ። እሷን አልረሳትም።
እኔም በአጋጣሚ እንደዚህ የጣር ሳቅን እዚህ ሀገር ፍቅር ቲያትር ስንሰራ ልክ እንደዚህ ሮጬ እንትን የምልበት ቦታ ነበረ። እግሬ እንዲህ ታጠፈ፣ ወለማ faint አረኩ እዛው እና ሰው acting ነው የሚመስለው። በጣም tragedy ነበር የምጫወተው። እኔ ታጥፌ ያለው በቃ ይሄ እንዳለ ደንዝዟል። እግሬ black out አድርጌያለሁ ለተወሰነ ሰከንድ። ከዛ እንደምንም ተነስቼ act አድርጌ ወጥቼ እግሬ ሲታይ ዞሯል። ለተወሰነ ጊዜ ተቋረጠ ቲያትሩ፣ ጠፋ ምን አለ። ከዛ እንደገና ራሴን እንትን ብዬ አሳሽተን ምን ብለን ነው ቲያትር የጀመርነው። Stage በጣም እንደዚሁ። አንዴ ደግሞ አሜሪካን ሀገር ማክቤዝን እየሰራን አለም ፀሐይ ሻሞላ የምንማዘዝበት አለ ከተስፋዬ ሲማ ጋር። እኔ ማክዳፍን ነበር የምጫወተው፣ እሱ ማክቤዝን እና አለም ተው ይሄን ነገር ሻሞላው የእውነት ነው ጫፉን ጠቅልሉት ምናምን አለችን። ኧረ እኛ ለዚህ ምና ስንት አመት ሰራን እኮ የማ እንዴ ተለማምደናል ምናምን አልናት። ከዛ ታታታ እስቲ ህዝቡ ገብቷል ጣጣጣጣ አረግንና የሚመክትበት ቦታ ነበረው። ጅው ሳረግ ሳይመክት አልቀረም። ይሄ ግንባሩ ተተረተረ፣ ደሙ እንዲህ ሲፈሳ አየዋለሁ። ከዛ ምን ላርገው? ከዛ እንዲህ አወራን አወራንና እንደምንም ገባ። አምቡላንስ አምቡላንስ ውሰዱ፣ አውቆ ነው የመታኝ። አውቆ ተስፋዬ አስተማሪ ነው ተስፋዬ፣ ያው በርካታ ተዋናዮችን ያፈራ ሰው ነው ተስፋዬ። አውቆ ነው የመታኝ አለም ይጠምጠም እያልሽ አውቆ ነው አምቡላንስ ውሰዱ ይላል። ኧረ እባክህ ተብሎ እንደገና ተሻሽጎ ሞላ። በዚህ አጋጣሚ ተስፋዬ ብዙ ታውቁታላችሁ፣ የብዙ አርቲስቶች መምህር የነበረ ታላቅ ሰው ነው። አሁንም አብረን ነው የምንሰራው አሜሪካን ሀገርና እንደዚህ አይነት ገጠመኝ ነበረኝ። እኛ ሰንሰለትን በምንቀርጽበት ጊዜ ቅድም እንዳልኳችሁ ሁሉንም ቀኔና መስቀሉ አንዱ የሰንሰለት ፕሮዲውሰር እና ካሜራማኑም ነው እና እጅግ በጣም ብርድ ነው። የአሜሪካ ብርድ ሲሆን ታውቁታላችሁ፣ ከፍተኛ ብርድ ነው እና እንዲህ መቆም አይደለም እንዲህ ያንቀጠቅጣል። እና ከሌሊቱ 6 ሰዓት 7 ሰዓት ሆኗል። በዛ በብርድ እየቀረጽን እና actor ኦቹን ቀርጸን ቀርጸን ልከን የእኔ ቀረጻ አለ 1 o'clock ከሌሊቱ 1 ሰዓት ሆኗል እና ብርድ ላይ ነው፣ ውጪ ነው የምንቀርጸው እና የሚያልፉት ሰዎች በሙሉ እነዚህ ልጆች ምን ያህል ገንዘብ በዚህ ቢያገኙ ነው፣ በመኪና ሲያልፉ ይሆናል እና በዛ በብርድ ወጥተን ስንቀርጽ የሆነ እነዚህ ልጆች ካና ሚሊዮነር ካልሆኑ በስተቀር እንደዚህ ዝም ብሎ በዚህ ጦር ላይ ወጥተው ሌሊት የሚቀርጹበት ምንም ምክንያት የለም ይሉናል። እና ብዙ challenge አለው የውጭው ቀረጻ። እኔ ካርቶን ላይ ቆሜ የምቀርጽበት ጊዜ አለ። መሬቱ ብርዱ፣ ቅዝቃዜው ከአቅሜ በላይ ሆኖ እንዲህ ካርቶን ላይ ቆመን ቀረጻው እስኪያልቅ ድረስ ካርቶኖች ተደርድረውልኝ አለ። እንደውም picture ኡ።
ፕሮግራማችሁ ላይ ስለጋበዛችሁን በጣም ነው የምናመሰግነው። በተለይ ደግሞ እንደዚህ የድሮ ተዋናዮችን እነ ቴዲን ማግኘት አይ እናንተ
የለም፣ ጋሽ ደበበ የለም እኮ፣ የድሮ ያለው ጋሽ ደበበ ነው።
ቴዲ ያው ሙያው ላይ ብዙ ስራዎችን ስለሰራ በዚህ አጋጣሚ ስናገኛችሁ ማለት እናንተ የምትነግሩንን ነው እኛ ልንሰራ የምንችለው እውነት ለመናገር። ስለዚህ respect ኡም እነሱ ጋር አለ፣ መደናነቁም መከባበሩም እነሱ ጋር አለ እና አሁን ቴዲ ሲያገኘኝ በደንብ ነው በቃ የተቀበለበት መንገድ ደስ ይል ነበረ። ስለዚህ እነሱ እንደዚህ ማግኘታችን ብዙ ከነሱ የምናገኛቸው ነገሮች አሉ፣ የምናውቃቸው ነገሮች አሉና እንደዚህ አይነት ሰዎችን በእንደዚህ አይነት ፕሮግራም አገናኝቶ ማውራት መቻል በጣም ትልቅ ነገር ነውና ቀጥሉበት፣ ግፉበት።
በጣም እናንተም በርቱ። በእውነት ይህንን ሙያ ብዙ ሰዎች መስዋዕትነት የከፈሉበት ሙያ ነው። ከኛም በፊት ከኛም በኋላ አሁንም ቢሆን እየታገሉ ያሉ ባለሙያዎች አሉ። ተባብራችሁ ይህንን ሙያ እንደገና ላቆዩልን ሰዎች የተሻለ አድርጋችሁ እንደምታቆዩት እተማመናለሁ። መስኪ አንቺን በርቺ።
እሺ ቴዲዬ።
በስተመጨረሻ እኔ መደናነቅ፣ መከባበር ባለሙያ ያስፈልገዋል። ገባ ፕሮዲውሰሩን ማገዝ፣ ተመራርጠው እስቲ አንድ ምርጥ ፊልም እንስራና በነፃ ለምን አይሆንም? ለፕሮዲውሰሮች ካገኘ ገንዘብ ትሰጠናለህ፣ ካላገኘን ግን ኦዲየንስን መጥሪያ ይሆነናል፣ እየወደቀ ያለውን ሙያ ማገዣ ይሆነናል። እስቲ ስሩ፣ ፍጠሩ፣ እኛ ደግሞ ሙያችንን contribute እናደርግና ተደጋግፈን ይህንን audience እንመልሰው፣ ወደ ቀድሞ መመለስ እንችላለን የሚባባሉበት፣ የግድ የሚገናኙበት፣ የሚወያዩበት ጊዜ ነው እና መንግስትም አግዟቸው ወርክሾፖች ቢፈጠሩ፣ ጥናቶች እንዲፈጠሩ ቢያደርግ በዚህ ዙሪያ ላይ ኪነ ጥበብን አሁን ላለው የዘር፣ የጥላቻ እና በጣም አስቀያሚ የሆነ የፖለቲካ system መውጫ መንገድ አድርጎ ቢቆጥረውና መንግስት እነዚህም ባለሙያዎች ጠርቶ ማወያየት ብቻ ሳይሆን ቀጥለው በሙያቸው ተደግፈው ወደ ህዝቡ የሚገቡበትን መንገድ ቢያመቻች ጥሩ ይመስለኛል።
ያው እኔም በስተመጨረሻ የምናገረው አድናቆትም ክብርም ነው። ማለት ቴዲን ሳገኘው performance ላይ አልነበረም። ቲያትር performance ልታይ ሳይሆን rehearsal ልታይ ነበር የመጣኸው እና አሁን እኔ stage ላይ ቆሜ rehearse ስታደርግ ቴዲ ቁጭ ብለህ ማየቱ ለእኔ በጣም ነው energy የሚሆነኝ እና የምር እሱን በማድረግ በጣም ሳላደንቅና ሳላከብር አላልፍም ቴዲዬ። ሌላው ደግሞ እንዳለው አንድ ከመሆን ሁለት ሶስት ሆኖ መቅረቡ የተሻለ ነው። ማለት ለምሳሌ እኔ ዛሬ ቴዲን ሳገኘው ከቴዲ ጋር ያወራነው ስራዎች አሉ ዝም ብለህ የምታስባቸው ለመስራት፣ ከአንድ ብርቱ ሁለት መድኃኒቱ አይደለም የሚባለው። ስለዚህ ዝም ብለን እንዳለው ሶስት አራት ሆነን ተገናኝተን ሻይ እንጠጣ ብለን ብንገናኝ እንኳን እዚህ ሙያ ውስጥ ያሉ ሰዎች ብዙ ነገር መፍጠር ይቻላል። ሀሳብ በራሱ በጣም ትልቅ ነገር ነው።
እኔ መስኪን የሚገርም ተዋናይ ብቻ እንዳልሆነች የተረዳሁበት ዘመን ላይ ደርሰናል። እንደዚህ አይነት ድምፅ በሁሉም ሙያ የሚገርመው ነገር ስትወዛወዝም በሚገርም ሁኔታ ነው። ድምጿ የሚገርም ነው። እንደውም ፈቃደኛ ከሆነች እንደው ይሄ ማህበረሰብ ይህንን አጋጣሚ ተጠቅሞ ድምጿን ቢሰማ ደስ ይለኛል።
እንግዲህ ቴዲ ጠይቆኝ እምቢ አልልም። እሱን ስለሚያውቅ ነው የጠየቀኝ።
አንደኛ ነች።
በአንተ ምርጫ ወይስ እኔ ልምረጥ?
አሜን ቢሆን ደስ ይለናል።
አሜን አሜን። እንትን አይፈልግም በደንብ perform ማድረግ ምናምን።
ኧረ አንቺ ምንም አያስፈልግሽ።
እንጉርጉሮ የምትመስል ልሞክር እንደ አስቴር ከበደ። አበባዬ ሆይ አበባዬ ሆይ አበባዬ ሆይ አበባዬ ሆይ አበባዬ ሆይ አበባዬ ሆይ ከሳምንት አንድ ቀን ይመችሃል ሆይ ልጠብቅህ ሆይ እግሬ ወጣ ገባ ወደ ደጅ ወደ ቤት ፍቅር አበባዬ ልቀበል ካለበት ማሰብ አይታክተው የሳምንት ወዳጁን ልቤ ገብቶ ቀርቷል ቤቱን ጥሎ ደጁ። ለቴዲ ነው act እንዲያደርግልኝ ነበረ ብሎ። ያው ልጆኛ አበባን በጣም እሰማት ነበር ቴዲ አበባ ደሳለኝን እና በዚህ አጋጣሚ ጠፍታ ነበር። አሁን መታለች፣ ብትመጣ ደስ ይለኛል የሚለው መልእክትም ማስተላለፍ ፈልጋለሁ። የእሷን አንድ እንሞክር።
እኔም አደርስልሻለሁ ጓደኛ
ስትሄድ በዛው። እሺ።
አልወራረድም አላሲዝም ባንተ፣ ውስጤ እንደሚያገኝህ ባንተ ላይ ከዛተ፣ እልህ አታስገባኝ አልገኝም ብለ በኩራት አትኑር፣ ሁሌም ጀግና ልጅ ነህ። አልወራረድም አላሲዝም ባንተ፣ ውስጤ እንደሚያገኝህ ባንተ ላይ ከዛተ፣ እልህ አታስገባኝ አልገኝም ብለ በኩራት አትኑር፣ ሁሌም ጀግና ልጅ ነህ። ተወው ዛሬን ይቅር ድሮ በዚያ ዘመን አዳም ተሸንፏል ከዕለታት በአንድ ቀን። የዘር ሐረጉንስ አንዳች አትሽረውም፣ በሴት መሸነፉን አንተ አታስቀረውም። በፊት የነበሩት ነገስታት በስማቸው ዝና ጀግንነት ሙገሳን ሲያወሩ ወድቀዋል። ውበት ማርከው ዝናሩንም ፈተዋል። ውበት አይተው ከሴቶች ስር ወድቀዋል። አመሰግናለሁ።
በእውነት መስኪ ግን ይህንን talent ሽን የግዴታ produce ተደርጎ ለህዝብ መቅረብ አለበት። ምክንያቱም በዚህ አጋጣሚ ካወቅኩሽ ጊዜ ጀምሮ በተለያዩ ድምጾች ላይ አይቼሻለሁ። የሚገርም ድምጽ ነው የምታወጪው። ስሜትሽ በጣም ደስ ይላል። ስለዚህ እንደው ይህንን አጋጣሚ ተጠቅማችሁ መስኪን produce ማድረግ በዘፈን ትልቅ ደረጃ የሚደርስ ስራ ነው የሚሆነው እና አንቺም አስቢበት ዘፈን ለመዝፈን በእውነት። እና አብናታን ቲዩብም በዚሁ ይቀጥሉበት። እኛም ብቻ ሳይሆን ሌሎችም ባለሙያዎችን እንደዚህ ቁጭ አድርጋችሁ እያወያያችሁ ለሙያው መፍትሄ የሚሆኑ ሀሳቦችን ለማምጣት መፍትሄ ሰጪዎችን ጭምር እስከ መንግስት እስከ ላይ ድረስ ሄዳችሁ በዚህ ሙያ ላይ ያለውን አስተሳሰብ እስከ መጨረሻው ብትታገሉት ደስ ይለኛል።
እንዲህ ነው ጉብል፣ እንዲህ ነው ልጅ፣ ልብ ያገኘው ሰው ያላማላጅ፣ ናግባ በሉት ቆሟል ከደጅን። እንዲህ ነው ጉብል፣ እንዲህ ነው ልጅ፣ እንዲህ ነው ጉብል፣ እንዲህ ነው ልጅ። እንዲህ ነው ጉብል፣ እንዲህ ነው ልጅ፣ ልብ ያገኘው ሰው ያላማላጅ፣ ናግባ በሉት ቆሟል ከደጅን። እንዲህ ነው ጉብል፣ እንዲህ ነው ልጅ፣ እንዲህ ነው ጉብል፣ እንዲህ ነው ልጅ። እሱን እሱን ሲል አካሌ ደቆ ተዝለፈለፈ ወደቀ ዘሞ። ሀገር ታዘበኝ ልቤ ዋለለ፣ ስከተለው ዋልኩ አካሌ ዛለ። ከሁሉም በላይ መልክ ድሎታል፣ ያዩት በሙሉ ይከጅሉታል። በየደቂቃው በየሰዓቱ ይጨምር ጀመር ልቤ አድናቆቱ። ናግባ በሉት።
አንቺ መቼም በእውነት እኔ ራሴ ልገባ ነበረ።
ተረዳዳዲ ያለ ይቀጥላል። ሳልዘጋጅ ያንተ ትእዛዝ
ምንም አማራጭ ማጣት ነው መስኪ ስትዘፍን።
ቴዲዬ እንግዲህ ሙዚቃው ይሄን ይመስላል። ሞክሬያለሁ ይመስለኛል።
ነፍስ ነሽ በጣም በእውነት ያምርብሽ።
እሺ ቴዲዬ thank you። ለማንኛውም አብናታን ቲዩብን subscribe ማድረጋችሁን እንዳትረሱ።
አዎ፣ እንደዚህ አይነት ልዩ ፕሮግራም እና የተለያዩ ዝግጅቶች ለማየት አብናታን ቲዩብን subscribe አድርጉ።
እንደርሳችኋለን።
አለቅ። ይመቻችሁ።